ሞትና ምኞት የግጥሙ ርዕስ ነው። አንድም ቀን በራሶ ላይ አንስተው ላያውቁ፣ ሞትን ፈርተው ሳይጠነቀቁ፣ እንዴት የትና በምን ሁኔታ ብለው አስበው ያውቁ ይሆን? ላንድ አፍታ አስበው ገምተው ያውቁ ይሆን? ይረጋጉ፣ አይደንግጡ፣ ይስጡ መልሱን። የሰው ልጅ የቱንም ያህል ዕድሜው ቢረዝም መለየቱ የማይቀር ነው ከዚህ ዓለም። ምንም ቢሆን ኑሮን ቢያፈቅር መለየቱ የግድ ነው፣ አሊያም በጎ ሥራ ወይ ጥፋቱ። የት ተወልዶ እንዳደገ ቢናገርም የት እንደሚሞት ግን በፍጹም አያውቃትም። እስቲ ሁላችንም ላፍታ ያህል ዙሪያችንን እንቃኝና አሰብ አርገን ራሳችንን፣ ሁሉም የአዳም ሔዋን ልጆች በአጠቃላይ እናት ከልጅ ወንድም ከእህት በሞት ሲለይ፣ ብሎም አጋጣሚ ምድር አገናኝታው በሥጋም ሆነ ጓደኝነት የተሳሰረው ሞት አይቀሬ መጥቶ አንዱን ካንዱ ሲነጥለው፣ ምን ቢዋደድ ቢጠላላ የሰው ልጅ አይቀርለት ተራው ደርሶ ሊሄድ እንጂ። ከተባለም ሞት ከምሩ የመጣ ቀን ማን ሊቀድም እንደሚችል ዕውቀት የለን። ይህም ደግሞ የሞት ሌላው እንቆቅልሽ እኔ ወይስ ሚስቴ ልጄ ብለን ትንሽ ብናሰላ የብዙ ሰው ጥያቄ ነው፣ አናውቀውም ከአላህ ሌላ። ምንም እንኳ ቀብር ሄደም ሰውን ብንቀብርም ተራችን የሚደርሰን አይመስለንም። የእኛም ነገር እጅግ በጣሙን ይገርማል፣ ሩቅ እናያለን ምኞት ብቻ ሆኗል። የሞት ጥላም ባጠገባችን ቀርቦም ያድራል። ስላረጀን አይደል እኛ ቀድመን የምንሞተው? ስንቱም ሕፃን አይደል ወይ የሚቀጨው? ታሟል ብለን እኛ ሞቱን ስንጠብቀው ጤነኛውም በትንታ የሚሞተው። የሞት አይነት ቢለያይም በጥቅሉ ምኞት ብቻ ሞት ሳይመጣ ሕይወት በሕይወት ሳሉ። በሱናሚ የሚሞተው፣ በአውሎ ንፋስ፣ በመፈንዳት፣ በአየር ቦምቦች ደግሞ የሚጨስ፣ በምድር ላይ በሰማይም አፈንድቶ የሚጨርስ፣ በአላህ ቁጣ ሕይወታቸው የሚያልፍ ሲኖር፣ ሸሂድ ሆነው የሚሞቱም ባለው አጅር፣ ሰው ይመኛል ሞትን ረስቶ አወይ ቀብር፣ ይጋፈጣል ካስደንጋጩ ናኪር ሙንከር። ሕዝብ አጀብ በዝቶ ቢከተልህ ካንተ ጋራ ይመለሳል አንተን ትቶ በቆፈረው ጉድጓድ ስፍራ። ማንም አይሆንህም ከለላህም ጋሻ ጥላ፣ በሕይወት ሳለህ ጥሩ መስራት ደግሞም አትጥላ። ተጎናጸፍ በሕይወት ሳለህ በኸይር ሥራ፣ ጋሻ አይሆን ሀብት ተርፎ ፎቅ ብትሠራ፣ ክብር አለኝ በማለትም በዘር ጉራ አይፈይድም ለመጪው ዓለም ለአኺራ። በድንገትም ዘግየት ብሎ በቀስታ ሞት ይመጣል ኸይር ከመስራት አታመንታ። ወፈር ያለ መልካም ሥራ ይዞ መሞት የሚያዋጣው እሱ ብቻ ሲሆን በእውነት ምንም ብትሞት በጀማዓ ወይ በግልህ በአኺራ መጠየቅህ አይቀርልህ። ምኞት ብቻ አይሆንም ደግሞ ያንተ ተስፋ፣ አኺራህን አስብና ሥራ ልፋ። ባህር ሰጥመው የሞቱትም በመርከብ ቢለያይም አሟሟቱ የሰበብ፣ ቢበታተን ቦምብ መጥቶት መላ አካልህ ማምለጥ አትችል ጥያቄዎች አይቀርልህ። ስንቅ መሰነቅ በመሆንም ብልሃተኛ፣ ስንኖርም በሚጠቅም ጥሩ ለኛ፣ ምንም ብትሆን ትርፍ አግበስባሽ ባለጸጋ፣ ሞት ሳይቀድምህ ለኸይር ሥራዎች ብሎም ትጋ። ኻቲማችን እኛ ሰዎች ጥሩ እንዲሆን ለኸይር ሥራም እንበርታ ተሯሩጠን፣ በፌርማታው በመንገዱ በሞት ጥላ እንዳይቆጨን ሞት ሲመጣ ከበስተኋላ። ምንም አይጠቅም በጣረ ሞት ምን መሐላ፣ ብርሃን የለም ጨልሞብህ ጉድ ሳይፈላ፣ አጅሮችህን እንሰብስበው ሳንሆንም ሞኝ ተላላ። እከሌ እኮ ደህና ነበር፣ የመጣውም እዚህ ሀገር አልሞላውም አንዲትም ወር፣ ጥሩ ነበር ኸይረኛ ሰው፣ ምን ነክቶት ነው ምን ያገኘው እንዲህ ሞቱን ያቀረበው? ሲመክር ለኸይረኛው እሱስ መጥፎ ሸረኛ ነው፣ ነፍሱን ብቻ እሱ ይማረው፣ የራሱንም ሳያውቅ ፍርዱን ሞትም መጥቶ የተራውን ሊያወራለት የእሱን ጉዱን አይቀርማ ሞት ለሁሉም ቢለያይም ሞት ሰበቡም። አስማፍኖት ያሸለበው፣ አስነጥሶት ጭልጥ ያለው፣ ምግብ አንቆት ጸጥም ያለው፣ በእግሩ ወጥቶ በቃሬዛ የሚመለስ እንደ ዋዛ። ስለዚህም ሁሌም እኛ ሳንሆንም ትዕቢተኛ በአኺራም በአዱኛ እንድንሆን ደስተኛ አላህን እንለምን ሆነን ኢማነኛ። አላህ በቁርአኑ እንዲህ ይለናል። እነዚያ መከራ በነካቸው ጊዜ እኛ ለአላህ ነን ወደ እርሱም ተመላሾች ነን የሚሉትን አብስር። አልበቀራ ቁጥር 156።
ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሰው ልጅ ለዱንያ ያለውን ውዴታና ረዥም ምኞትን በመጥቀስ የሰው ልጅ ያረጃል፣ ሁለት ነገሮች አብረውት ያረጃሉ፣ እነሱም ሞትና ምኞት። ጌታዬ ሆይ፣ በምላስ ከሚጠሩህ፣ በተግባር ግን ከሚሸሹህ፣ በሰውነት ከሚወድቁልህ፣ በቀልብ ግን ከሚያምጹህ ሰዎች አታድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።